መረጃ
ለሁሉም ለምትናገሪያቸው ለእያንዳንዱ መረጃ እያደረግሽ።
አንተ ዱከም ከእሷ ጋር አልነበርክም?
መረጃ፣ ለእያንዳንዱ ነገር መረጃ።
እኔ ነገር መረጃ ምን? ፎቶ አንተ እንደተከተልኩ አላነሳም።
እኮ ሁለቴ ነው አግኝቻታል ያልኩት፣ የት እንዳገኘኋት ምናምን እናገራለሁ። ገባሽ አይደለ? አሁንም እኮ እየነገርኩሽ አንቺ ብለሽኝ ሳይሆን ቀድሜ ነው የነገርኩሽ already። ገባሽ?
አንተ አልነገርከኝም፣ እኔ ነኝ የጠየቅኩህ ከዛም አሁን ሌላኛው
እኮ። ለምትናገሪው ጠቅላላ በመረጃ ሀሳቡ።
ምንም ችግር የለም። ሁሉ ነገር መረጃ አለው። ሁሉ ነገር መረጃ አለው። ሌላው ደግሞ ጥያቄ፣ አንተ ልጅቷ በመብረቁ ቤት ፎቶዋ ተለጥፎ እንዲህ እንዲህ አይነት ወንጀለኛ ናት ስትል አንተ ነበርክ ያስተባበልከው። No፣ ይቺ ሴት ወንጀለኛ አይደለችም፣ ቢዝነስ የምትሰራ እንደዚህ ናት፣ እንደዚህ ናት፣ እንደዚህ ናት ብለህ ያስተባበልከው አንተ ነህ። ያንን ካወቅክ በኋላ እቺ ሰው ከሀገራችን ከሰው ከህዝባችን ዘርፋ እንደመጣች ስታቅ አንተ እያገኘሃት በነበረበት ሰዓት ለማስያዝ እሷን ወይም ደግሞ ለማስቆም ያደረግከው ነገር ነበር እንደ አንድ ኢትዮጵያዊነት?
ሙኒት፣ የእያንዳንዱን ነገር በመረጃ ለምንድን ነው ማታስደግፊው? መረጃ እኮ ዝም ብለሽ አሁን ዝም ብለው የሚጠሉኝ ሰዎች ያወሩትን ወሬ እኮ ነው አምጥተሽ እኮ እንትን እያልሻለሽ ወይ
ከአንተ ጋር ምንም አይነት relation የሌላቸው የእሷ family የሆኑ የዚህ ሀገር ነዋሪዎች ናቸው። ከእነሱ ነው ይሄን information የወሰድኩት። ይሄን information
ወይ እነሱ ገብተው እንዲናገሩ አድርጊያቸው። እነሱ ገብተው እንዲናገሩ አድርጊያቸው።
እኔ በእነሱ አፍ መናገር እችላለሁ። ሙሉ እርግጠኛ ሆኜ ካልመጣሁ አንተን
ይኸውልሽ፣ እኔ አሁን ስለ ያለው ነገር ስነግርሽ ከሴትዮዋ ጋር ሁለቴ ነው የተገናኘሁት። ሁለቴ ነው የተገናኘሁት። አሁን ደግሞ አብረሃት መጣሃት የምትያት ሴትም አላቅም። እኔ ያመጣሁትም ሰው የለኝም። ምንም ያመጣሁት ሰው የለኝም።
አሁን አንተ በስልክ ከኔ ጋር ስታወራ አልነበር እንዴ? ያመጣሁት በብሩክ
ፍቅር ዲዛይን በ modeling ለማስታወቂያ ነው ያመጣት። እሱም ደብዳቤ አለኝ፣ ይኸው ልክልሻለሁ ደብዳቤው።
ሴት ፍሪጅ መረር ሄዳ ነው እንዴ ካፍቴሪያ የምትቀጠረው?
የት? እንደዛ የሚባል ነገር የለም። እንደዛ የሚባል ነገር የለም ሙኒት።
እኔ እናንተ ያወራነው
እንደዛ የሚባል ነገር ሳታጣሪ እኔን ይኸውልሽ እዚህ አዘቀት ውስጥ ለመክተት እኔ ምንም ነገር ሳታጣሪ እዚህ ነገር ውስጥ ለመክተት አትሞክሪ።
አንተን የሚያስጎዳኝ እኔ እናንተ መሀል ምንም አይነት ነገር የለም። አንተን ለመጉዳት አይደለም። ምንድን ነው የሚጎዳ በዚህ ነገር ውስጥ? እኔ አንተን ሳናግርህ ምንድን ነው ያልከኝ? አዎ ያመጣኋት ልጅ አለች፣ ማሂም ጋር ወስደህ ያስቀመጥካት አንተ ነህ። ምንድን ነው ቪዛ የሚሰራላት ፍቅር ዲዛይን ነው።
እኔ አይደለሁም፣ እኔ አይደለሁም።
እኔ እንትና ጋር ወስጄ ላስቀጥራት ነበር የተባበርኳት አልክ። እኔ የተባበርኳት ብዙ ሰው ስለማቅ ዱባይ ውስጥ ስራ እንዳስቀጥራት ማናት ስሟ ጋር አቡዳቢ ያለችው አሁን ማናት ካፍቴሪያዋ፣ አስተግፊሩላህ። አልሙሂም አቡዳቢ አንተ እንትን ማስታወቂያ የሰራላትን ካፍቴሪያ እዛ ምግብ ቤት እዛ ልታስቀጥራት እንደነበር እና ቦታውም full እንደሆነ እንደነገረች ለአንተ ብላ እንደምትቀጥራት ብቻ ከተነጋገራችሁ በኋላ ምን ተነጋገራችሁ? ልጅቷ ምን አለች? Already በቃ ፍሪጅ መረር ካፍቴሪያ ልቀጠር ነው አላለችው? Message አለኝ እኔ። ይሄንን አልተነጋገርንም እኔ እናንተ።
እያንዳንዱን ነገር ሙኒት በማስረጃ አድርጊው። ሲቀጥል ደግሞ ማለት ነው አሁን የምትናገሪው ነገር ልጅቷ already ፍቅር ዲዛይን ጋር መጣች። ከዛ በኋላ ሚኪዬ እባክህ ምናምን ነገር ስትለኝ ነው እኔ ምንም በእውቅና መረዳቸው ሰዎች አሉ። እኔ የማውቀው ነገር አሁንም ቢሆን ይሄ ጉዳይ ማለት ነው መጥተው እራሳቸው በመረጃ ይናገሩ እንጂ ማስረጃ ሳይኖር ያለምንም ማስረጃ ነው እኮ አሁን ሙኒት እኔን እንትን እያልሽኝ ያለሽው። ያለውን ነገር ከኔ እውነታውን እንዴት መጀመሪያ አልጠየቅሽም? ምን አልጠየቅሽም? ወደ ጥያቄ
ሀቢባም ነው ማወቅ የምፈልገው። ይሄን ጉዳይ ካወቃችሁባት ሰዓት ጀምሮ አንተም ሀቢባም ምን አደረጋችሁ? ለሀቢባ አሳውቀሃታል ወይ? ሀቢባ የ57 ሚሊዮኑን ጉዳይ እሱ ባወቀ ሰዓት ሲነግርሽ አንቺ ምን አደረግሽ? ምን አልሽ? አስቆምሽ ወይ? ወይም እዚህ ያለችበትን ቦታ እሱ locate አድርጎሽ ተናገርሽ ወይ? ይሄን ጥያቄ ነው እየጠየኩ ያለሁት ለሀቢባ ለአንተም ነው።
በጣም ጥሩ።
እሷንም ጠይቄያታለሁ። አንተ
ሚኪ የ57 ሚሊዮን ብሩን ያወቀው የራሱ ቀን ነው አይደል? ከዛን ቀን በፊት ያውቅ ነበር ሚኪ? ከዛን ቀን በፊት ታውቅ ነበር 57 ሚሊዮን? ማሂ ማለት 57 ሚሊዮን የበላችዋ ሴትና ማሂ የውበት ሳሎን አንድ አይነት ሰው መሆናቸውን ታውቅ ነበር ሚኪ?
እኔ ምንም የማውቀው ነገር የለም። እኔ ምንም የማውቀው ነገር የለም። ይኸውልሽ እዛ ጋራ እንትን ሲንጫጫ ማለት ነው ሲንጫጫ ቶሎ ብሎ ደወለችልኝ። ሴትዮዋ ስትደውልልኝ የመሲ ስልክ ስጠኝ አለች። የመሲን ስልክ ሰጠዋት። ከመሲ ብሪጅስቶን ጋር አወሩና ሁሉን ነገር እዛ ተግባቡ። እኔ ጉዳዩን እዚህ የመጣሁት ለምንም ለ57 ምንም የማውቀው ታሪክ የለም። ስለዛም detail የማውቀው ታሪክ የለኝ። የመጣሁት ጉዳይ
መቼ ነው ያወቅኸው? እኔ አንተ እንደምታውቅ የማውቀው የዕለት ዕለት አይደለ? ከዛ ታውቅ ነበር ማሂ የውበት ሳሎን ማለት 57 ሚሊዮን ብር የበላችዋ ሴትዮዋ መሆኗን አንተ ታውቅ ነበር?
እኔ ስለ 57 ሚሊዮኑ አላውቅም። የመሲ ብሪጅስቶንን ስልክ ስጠኝ አለችኝ፣ ሰጠዋት። በቃ ምንም የማውቀው ነገር የለም።
መቼ?
በመጣው በ10 ቀን ምናምን፣ በመጣው በ10 ቀን I think እዚህ 20 ቀን ምናምን ነው፣ በቅርብ ማለት ነው። አሁን ለመስከረም 17።
በመጣህ በ10 ቀን ነው ማሂና ማሂ የውበት ሳሎንና ማህሌት የምትባለዋ ኢትዮጵያ 57 ሚሊዮን ብር የበላችው ሴትና ማሂ ዱባይ ያለችው አንድ ሰው መሆናቸውን ታውቅ ነበር?
አላቅም።
ሙኒት
ምንም የማውቀው ነገር የለም። እኔ ይኸውልሽ
የመሲ ብሪጅስቶን የእሷን እቺ ሴት ይሄ ባህሪዋ አለመሆኑን መንግስት እንዲህ እንዲህ እንደያዘባት የነገራት ሚኪ ነው። ሚኪ ነው ያገናኛቸው መሲንና ማሂ።
ስለዚህ ያወቅኸው መቼ ነው ያወቅኸው ማለት ነው? አንድ አይነት ሰው መሆናቸውን መቼ ነው ያወቅኸው?
እኔ አንድ አይነት ሰው መሆናቸውን አላውቅም። ይሄ እንደዚህ አይነት ወንጀል እንዳለባትም አላውቅም። መሲን አገናኝ አለችኝ፣ መሲን አገናኘዋት። ምን አይነት ወንጀል ውስጥ እየከተታችሁኝ ነው እኔን?
ማንም ወንጀል ውስጥ እየከተተ አይደለም። ወንጀል ውስጥ አልተከተተም። አንተ የመጣህበትን reason እኔ እናገራለሁ። ይኸውልህ ልጆቹ በህግ ቦታ በተጠራንበት ሰዓት ቀርበን እንናገራለን ብለዋል። እነሱ ጋር ያላቸውንም document ኦች እና መረጃዎች በሙሉ ይሰጣሉ። አንተ እኔ የራሴን እነግርሃለሁ። ከዚህ ውስጥ የተሳሳተውን አንተ ተሳስተዋል በል፣ እነሱ በቦታው ሄደው ይመሰክራሉ። ሌላ process ለመጨረስ እየጠበቅ ካልሆነ እንዲህ ታውቃለህ፣ መሲ እንዴት አድርጋ እንደዚህ አይነት ነገር የሚሰሩ ሰዎችን እንዴት አድርጋ አብጠልጥላ እንደምታወጣ ታውቃለህ።
እንዴ
At least የ57 ሚሊዮኑ ስትሰማ መሲ እኔ አጠገብህ ናት፣ አብራችሁ ትገናኙ ነበር ከመሲ ጋር፣ ከሀቢባም ጋር ታወሩ ነበር አይደለ? ያልተገናኛችሁበት ጊዜ አለ። ለምን ከነሱ ጋር
ከማንም ጋር አልተገናኘውም። ከማንም ጋር አልተገናኘውም። ሲቀጥል ደግሞ ከሀቢባም ጋራ ሁሉም ነገር እናወራለን ማለት አይደለም። አንድ ነገር ልንገርሽ ሙኒት፣ ይሄ ጉዳይ ወደ እኔ እያመጣሽው ነው። ወደ እኔ የማይመጣ ነገር ነው። ሴትየዋ በማታለል ስንት ታሪክ ያላት፣ እኔ እዚህ ጉዳይ ላይ እንዴት ነው እንዴ? አንቺ አሁን ወደ ካናዳ process ሊያደርግ ነው ብለሻል። መረጃ አለሽ? እሺ መረጃሽን አቅርቢ። በቃ መረጃሽን አቅርቢ እስኪ። እሺ ሙኒት
አይደለንም እኛ ያለ ነው ወይም police station አይደለንም ያለ ነው።
መረጃሽን
አንተንም ጠይቃለሁ፣ አንተንም ሀቢባንም የምጠይቀው ለምን ሰው አላተረፋችሁም ነው።
እሺ ይቅርታ አንዴ ሙኒት፣ እኔም ለአንቺ አንድ ጥያቄ አለኝ። ሚኪ ለእኔ የነገረኝ 5 ሳንቲም እንዳልተከፈለው፣ ማስታወቂያውን ሲሰራ በትውውቅ በጓደኝነት እንደሰራላት ነው የነገረኝ። እና አንቺ እሱ ብር ለመከፈሉ ማስረጃ አለሽ? ያለ ማስረጃ ሰው
ማስረጃ አለኝ። አሁንም እሱ እኮ ነገርሽ የማስታወቂያ ነው የተቀበልኩት አለሽ።
ሚኪ ምንም እንዳልተከፈለ ካደለ ነው የነገርከኝ።
ምንም አልከፈለችኝም ነበረ። ወደዚህ የአመት በዓል ቀን ግን 1300 ብር በወንድሜ አማካኝነት ሰጥታኛለች ብዬ ለአንቺ አልነገርኩሽም፣ ግን እንደዛ ሰጥታኛለች በ cash ማለት ነው።
እሺ በመጣክ በ10 ቀን መሲ ብሪጅስቶን እንዳስተዋወቅካት፣ even ማሂን በአካል እንዳገኘካት አልነገርከኝም ለኔ። እኔ አንተ ማሂን በአካል ዱባይ ከመጣክ እንዳላገኘካት ዛሬ ነገ እያለች እንዳሸችክ ነበር የነገርከኝ።
እኮ ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ እያለች እዛ accommodation ኑንም ምኑንም ማሳያሃለው ምናምን ነው የምትለኝ የነበረው። ዛሬ ነገ፣ ዛሬ ነገ እያለች በመገናኘት ታሪክ ግን ሁለቴ እንትን አግኝቻታለሁ። ሁለቴ አግኝቻታለሁ በአካል። ግን እቺ ማሂ የምትባለው ሴትዮ እቺ እንደሆነች ይሄ ሁሉ ማጭበርበር፣ ይሄ ሁሉ እንትን እያለች እኔ ወንድሜን እዚህ ውስጥ አልከተውም። እኔም እዚህ ገደል ውስጥ አልገባም። ምን አጥቼ ነው እዚህ አይነት ነገር ውስጥ የምገባው?
ሚኪ የ57 ሚሊዮን ብር የበላች እሷ እንደሆነች ታውቅ ነበር?
አረ እኔ ምንም የማውቀው ነገር የለም። መሲን አገናኘኝ አለች። መሲን አገናኘዋት፣ ከእሷ ጋር ጨረሱ
እያለች የነበረው። ስለዚህ ቆይ አንዴ አንዴ፣ መሲ ብርጅስቶንን በመጣው ዱባይ በመጣው በ10 ቀኔ መሲ ብርጅስቶንን አስተዋወቅኳት ብለካል አሁን አይደል? ያስተዋወቅካቸው ለምንድን ነው? ለምን ጉዳይ?
እዚህ ጋር
ሴትየዋ መሲን ፈልጋታለሁ ስትል መሲን አስተዋወኳት። In sense በስልክ ስልኳን ሰጠዋት። የመሲን ስልክ ፍጠን ምናምን አለችኝና የመሲን ስልክ ደውላ ሰጠዋት። የመሲን ስልክ ከዛ በኋላ
ለምን ጉዳይ ፈልገሻት አላልካትም?
ምንም እኔ የጠየኳት ነገር የለም። እኔ purpose ኤ ያ ነው፣ የልጆቹ ነው፣ በልጆቹ case ብቻ ነው እንትን እምላት። ከዛ ከመሲ ጋር ጨረሱ፣ እዛ ጋራ ፕሮግራም ምናምን ምናምን ተባለ። ከዛ ጨረሱ በዛ ማለት ነው።
አንድ ነገር ልናገር አቡ።
Yes.
እንትን ሚኪ፣ አሁን መሲ ብርጅስቶን በነገራችን ላይ ስልኳም የማህሌትን የተፈለገበት ጉዳይ መብረቁ ጋር ይሄ ጉዳይ ተነስቶ ሲቀጣጠል መሲ ብርጅስቶን ገባችና ኃላፊነት ለእሷ ተሰጣት። የ57 ሚሊዮኑን ብር ጉዳይ ሄዳ እንድትጠይቅላቸው ማለት ነው። መቼም ሁሉም ቦታ እየጣድናት ደረቷን ነፍታ የምትሄደው መሲ ብርጅስቶን ነች። ሄደችና እንድትጠይቃት አድራሻዋን ማግኘት መቻል ነበረባት። አድራሻዋን ለማግኘት ደግሞ ሚኪ ጋር ደወለችለት ማለት ነው። ሚኪ ደግሞ ስልክ ሰጣት።
እህቴ መታ አውርታኝ ውሃ አምጪልኝ እያልኳት አልሰማሁም። መሲ ብርጅስቶን ለምን ነበረ ማሂን የምታገኛት ያልከው?
መሲ ብርጅስቶን already መብረቁ ለ3 ወር ይህንን ጉዳይ አንስቶት ነበረ። 57 ሚሊዮን ብር በላች የሚለውን ጉዳይ ማለት ነው። ከዛን መሲ ብርጅስቶን ትገባና መብረቁ ጋር ምንድነው የተፈጠረው ሲባል ይህን አይነት case እንደሆነ ተነግሯት እዚህ ከሆነችማ አግዛቸዋለሁ በሚለው ነገር አድራሻ ማግኘት ነበረባት። ለዛ ደግሞ ስልክ የሰጣት ሚኪ ነው ያስተዋወቃቸው። Already ማህሌትንና መሲ
ማሂ አይደለችማ፣ ማሂ አይደለችማ የመሲን ቁጥር የጠየቀችው፣ መሲ ናት የማሂን ቁጥር ከሚኪ የጠየቀችው። እሺ፣ መሲ የማሂን ቁጥር
ለምን እንደጠየቀች ይኸውልሽ አንድ ነገር አለ። የሆነ ስልክ ስጠይቅሽ እኔ ለምሳሌ የሀቢባን ስልክ እፈልጋለሁ ይለኛል የሆነ ሰው አይደል? መጀመሪያ ለምን ፈለግካት ነው፣ privacy መጠበቅ አለብኝ። በዚህ በዚህ ጉዳይ ማለት አለብሽ። Otherwise ለስራ ጉዳይ ሊሎ okay፣ ፈቃደኛ መሆኗን check አድርጌ ነው የምጠይቀው። እኔ በሆነ አሁን የሀቢባን ስልክ ስጠኝ ስሉኝ ነው መጀመሪያ ፈቃደኛ መሆኗን ጠይቄ ነው የምሰጠው እንጂ ምን እንደሆነ ሳላቅ አልሰጥም። መሲ ብርጅስቶን ለምንድን ነው የምትፈልጊያት ሲባል መሲ ብርጅስቶን በተፈጥሯ ምንም ነገር መደበቅ የምትችል ልጅ አይደለችም። ሌባ ነች እይዛታለሁ ብላ ነው ቀጥታ ልትጠይቀው የምትችለው ከምናቃት የመሲ ባህሪ ማለት ነው። ተግባባን። ፊት ለፊት ለማድረግ አንገቷን ይዤ እቀበላታለሁ ብላ እንደምትጠይቀው እርግጠኛ ሆኜ መናገር እፈልጋለሁ። አሁን ላይ ያለው ነገር ምንድን ነው? ይህንን ስልክ የማህሌት ስልክ የተገኘው already ከሚኪ ነው። መሲ ብርጅስቶን ደግሞ የምትፈልጋት 57 ሚሊዮን ብር ስለበላች አንገቷን ይዛ ለማስቀበል በሚታሰበው ሂደት ውስጥ ለመስከረም 17 ትመልሳለሁ የሚለው ጉዳይም የመጣው በዛ gap ውስጥ ነው፣ በዛ ትውውቅ ውስጥ ነው። ገባሽ አይደለ? Already መስከረም 17 57 ሚሊዮን ብሩን መልሳለሁ ብላ ቃል የገባችው እነ መሲ ሄደው በአካል ሄዳ አናግራት already ያ ጉዳይ ከተፈጸመ በኋላ ነው፣ ካወሩ በኋላ ነው። So ያስተዋወቃት ሚኪ ነው።
ስንት ነው መሲ ብርጅስቶን እና ማሂ በአካል የተገናኙት?
እሱን መሲ ፈቃደኛ ከሆነች share አድርግላታለሁ፣ መታ ትነግረናለች። ነገር ግን እንደዚህ አይደለም። መጀመሪያ ሚኪ ደውሎ እቺ ሴትን አውቃታለሁ፣ እኔ ጋ ናት፣ ጉዳዩ እንደዚህ እንደዚህ ነው ብሎ ከነገራት በኋላ ነው ከማሂ ጋር ያገናኛት እንጂ መሲ ብሪጅስቶን ከኔ ጋር አብራ ነው መብረቁ ቤት የገባ ነው። እኔ ለሌላ case ገብቼ በዛው ይሄ ጉዳይ ሲነሳ መብረቁ ታግዙን አላችሁ ሙና ሲል መሲም ገብታ አዎ እናግዛችኋለን፣ እንዲናረጋለን እንዲናረጋለን አለች። ያው መሲ እኔ ያለው ከየት እዚህ ሀገር ካለች ያው ተስፍሽ እንዳለው ከየትም ማውጣት አለው ብላ ሙከራ ለማድረግ ስትል የዕለት ሁለት ተደወለላት። ግን አሁን ለዚህ ጉዳይ ያስተባበለው ማን ነው? ሚኪ ነው። በእኔ ግምት ውስጥ፣ በእኔ ጭንቅላት ውስጥ ለመሲ እንዲያድጎ እንደነገረ ለአንቺ የነገረም
አስተዋውቀኝ ሳይሆን እኮ ስልክ ነው የሰጠሁት እኮ ሙኒት፣ ስልክ ነው የሰጠሁት። ስልክ ሰጠውኝ፣ ደወለችላት፣ አወሩ፣ ጨረሱ።
ለመሲ ደውለህ ነው የነገርካት ወይስ ለሴትዮዋ ነው ስልክ የሰጠኸው? መሲ ላይ ነገሩን አትጫኑት። አንተ ነህ ለመሲ የነገርካት፣ በቦታ አገናኘሃት።
እኔ አልነገርኳትም። አንቺ ያለ መረጃ ለምንድን ነው የምታወሪው?
በመረጃ ነው የማወራው።
እሱን
እየታለ ምንም እኮ እስካሁን ስላወራሽው ነገር መረጃ ያወጣሽው የለም።
እኔ ሚኪ እንደሚያውቅ እርግጠኛ መሆን እፈልጋለሁ። ስለ 57 ሚሊዮኑ ሚኪ ያቅ ነበር ወይ የሚለውን ነገር ማስረጃ ካለሽ ሙኒት please ብታቀርቢልን እርግጠኛ መሆን እፈልጋለሁ። ለምን ሚኪ እስከ መጨረሻው ሰዓት ድረስ ለ57 ሚሊዮኑ እንደማያውቅ ነው የነገረኝ። አንድ ሰው መሆኗን አናውቅም ነበረ።
እኔ ቤት ዮናስ የዛሬ 3 ወር ገብቶ ነግሮኝ እኔ ቅልቦችን አገናኝቸው ዞር ነው ያልኩት። ዞር ብዬም አላየዋቸውም። ቴሌግራም ላይ ገብቼ አንዴ እሺ ቴሌግራሙ ላይ ስለቀላቀላችሁኝ አመሰግናለሁ፣ ቅልቦችን እንዲገባ አደርግላችኋለሁ ብዬ አንድ voice አስቀምጬ ዞር አልኩኝ። ከዛ በኋላ group ውስጥ ገብቼ አላየውም። ያቺ ሴትና ይቺ ሴት አንድ አይነት መሆናቸውን እስከ መጨረሻው አላቅም ነበር። ሚኪም እንደማያውቅ ነበር ማውቀው። So አሁን አንቺ ሚኪ ያውቃል እያልሽ ነው። ስለዚህ እንደሚያውቅ ማስረጃችን ምንድን ነው? መቼ እንዳወቀ ሚኪ መቼ ነው ያወቅከው? 57 ሚሊዮን የዘረፈችው ማሂና ዱባይ የውበት ሳሎን ያላት ማሂ አንድ ግለሰብ መሆናቸው ምን ቀን ነው ያወቅከው?
Share እያደረኩላት ነው።
ወለችልኝ የመሲ ስልክ አለችኝ። የመሲ ሰጧት። መሲ ከመሲ ጋር ጨረሱ። እኔ ለመጀመሪያ ጊዜ ያወቅኩት ስለ 57 ሚሊዮኑ ነገርኩሽ ከመሲ ጋር ከተገናኙ በኋላ ነው። በቃ ከመሲ ጋር።
ቀን ስንት?
እኔ ቀኑን አላውቀውም። በመጣው በ10ኛ ቀን ምናምን ፕሮግራም ሰጠች። እንደዚህ አይነት ሰው እንዳልሆነች ምናምን ምናምን ሁሉ አወሩ፣ ጨረሱ። ያን ነው ማውቀው እኔ።
እሺ ሚኪ፣ በመጣክ በ10 ቀን ከሆነ አሁን አንተ ከመጣክ አንድ ወርክ ነው። 20 ቀን ሙሉ ለምን አልነገርከኝም? ለኔ ማሂ የውበት ሳሎን
እኔ እንጃ በትክክል ቀኑን አላውቀውም። እኔ በትክክል ቀኑን አላውቀውም። በትክክል ለመናገር እኔ ቀኑን አላውቀውም። በትክክል ለመናገር ማለት ነው። አሁን ግን ቀኑን መሲ ልትናገር ትችላለች። Share አድርጉላትና ትምጣና ትናገራለች ራሷ።
እሺ ታዲያ እንደዛ ከሆነ ለምን አላስያዛችኋትም ከሀገር ሳትወጣ? Already 57 ሚሊዮን የዘረፉት
እኔ የመጣሁት ትኩረቴ አሁን ትኩረቴ የመጣሁት እኔ ስለ 57 የማውቀው ነገር የለም። ስለ ታክሲዎቹ ነው የማውቀው። Accommodation ኑን እና ሁሉን ነገር አሳይኝ ያለውን ነገር እንደዚህ ለማለት ዛሬ ነገ ዛሬ ነገ ዛሬ ነገ ስትለኝ ከርማ ለአመት በዓል ናቲን የኔን ወንድም 500,000 ብር የተበደረችውን ጠራችው። ከዛ በኋላ እኔም እዛ ነኝ ያለሁት ሲል ሄድኩኝ ቀጥታ ቤቷንም አድራሻውንም ለማወቅ እዛ ሄድኩኝ። አየዋት። እዚህ የቤቷ ሰራተኞች ምናምን ነበሩ፣ ቤተሰቧ ልጆቿ ነበሩ። እዛ ሄድኩኝ አገኘዋት። ከዛ በኋላ እኔ ቀድሜ ነው ከሰራተኞቹም ከናቲም ቀድሜ ነው የሄድኩት። እኔ ሌላ ቦታ የሚሄድበት ነበረ። ያለውን ነገር በዚህ በ3 ቀን እንጨርሳለን አለች። ጉዳዩ በ3 ቀን ውስጥ ብደውልላት ብደውልላት አያልቅም። አንዴ በስራሲ አሁኑኑ በፍጥነት ይሄ ጉዳይ ጨርሺ፣ አፍጥኚው፣ ቶሎ በይ፣ ልጁን አደጋ ውስጥ እንዳትከቺው ስትላት የውሃ ሽታውን አቀረች። እኔ ወጥቼ እንደዚህ አይነት ነገር ሆነ ማለት ነው። ወደ ሚዲያ መጣ ጉዳዩ። ራሴ ወደ ጉዳዩ
መሲ ቁጥሩን የሰጠህበትን ቀን ዋትሳፕ ላይ አይተህ ንገረኝ። መቼ እንዳወቅክ ማወቅ እፈልጋለሁ። እቺ ሴት already የ57 ሚሊየን ብር ሌባ መሆኗን፣ አንድ አይነት ሰው አንድ ግለሰብ መሆናቸውን ካወቅክ በኋላ ወዲያው ልታስይዟት ነበር ልትሞክሩ የሚገባው። ምክንያቱም already 57 ሚሊዮን ብር ከዘረፈች ይሄኛውን እንዴት ታሳካዋለች ብለን እናምናለን። ይሄኛውን የ70 ሹፌሮችን እንዴት ታሳካዋለች? Already 57 ሚሊዮን የዘረፈች ሌባ እንዴት እነዚህን 70 ሹፌሮችስ በታማኝነት ታመጣቸዋለች ብለን እናስባለን። ልክ ያንን 57 ሚሊዮን ስትሰማ ማቆም ነው አይደል ያለብህ? እኔ እኮ እስከ ቀኑ ድረስ፣ እስከ ዕለት ሁለት እኔ እናንተ እኔ live ላይ እስከተገናኘን ሰዓት ድረስ ማሂ የውበት ሳሎን ማለት እንትና ይቺ 57 ሚሊዮን ያጭበረበረችዋ ፓስተሯ አንድ ግለሰብ መሆናቸውን አላውቅም ነበር።
እኔ ስለማጭበርበሩ አጭበርባሪ ስለመሆኑ አይደለም የማውቀው። እኔ የማውቀው አንድ ነገር ምንድን ነው፣ እሷ የታክሲ company እንዳላትና የማሂ የውበት ሳሎን እንዳላት ነው እንጂ አጭበርባሪ እንደው መሆኗን ያወቅኩት እኔ አሁን ከ3 ቀን ከ2 በቃ ከሚዲያ ላይ እንትን ከተባለ በኋላ፣ ከዛ በኋላ ስልኳን ጥፍትፍት አድርጋ ስትጠፋ ነው አጭበርባሪ መሆኗን እኔ አላውቅም። እኔ ጠንቋይ ቀልባለሁ እንዴ? እኔ አላውቅም።
ስለዚህ ሙኒት ማስረጃ አቅርቢልና እሱ ቀድሞ ለማወቁ መሲ ብሪጅስቶን ለማወቁ።
መሲ፣ okay፣ መሲ mute ሽን ክፈቺ። መሲ።
ወይ ሰላም፣ እንዴት ናችሁ?
እንዴት ነሽ? መሲ፣ አንድ ጥያቄ አለኝ። እኔ ከዚህ በፊት እኔና አንቺ አውርተናል። ሚኪ አይደለ እንዴ ለአንቺ ደውሎ እቺ ሴት እንዲህ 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 ናት ብሎ የነገረሽ?
እሺ፣ አንዴ ከመጀመሪያው ላብራራ፣ ሁሉም ነገር ግልጽ እንዲሆን ለሁሉም ማለት ነው። በነገር መብረቁን ብታስገቢው ደስ ይለኛል።
ከእኔ ከመብረቁ መብረቁን አስገባዋለሁ። አንድ ጥያቄ ለአንቺ ግን ያለኝ ይሄ ነው። መጀመሪያ ማወቅና እዚህ ጋር
አዎ እሺ፣ አዎ እኔ ልመልስ። እሺ፣ በማሂ ጉድ ለሁኝ መብረቁ እንቅልፍ አጥቷል። ፌስቡክ ላይ በጣም ብዙ ቦታ ነው፣ ከ3 ወር በላይ ማለት ነው። እንዲሁም በስራ ምክንያት ምናምን እንትን እያልኩኝ ማለት ነው። እኔ ሀቡም እንደምታውቅ አላቅም፣ ሚኪም እንደሚያውቋት አላቅም፣ ሀቅ ስለሆነ ማለት ነው። ከዛ እንዳጋጣሚ ፎቶ ከጀርባ አድርጎ መብረቁ ገባና እያወራን እያለ ሚኪ ደወለልኝ ማለት ነው። ሀቅ የአላህ አትደውሉብኝ። ሚኪ ደወለልኝ ማለት ነው። ሚኪ ደወለልኝና መስዬ አሁን መብረቁ ያደረጋት ፎቶ ማሂ ትባላለች እና ባለ ሀብት እኮ ናት፣ በጣም ጥሩ ሰው ናት ምናምን አለኝ። ከዛ አይሆንም እሺ።
Okay፣ ጥሩ፣ በቃ ከአንድ ወር በፊት ጽፌያለሁ። እሺ።
አዎ፣ ከዛ እንደዛ ወራንና ምን አለችኝ ደውላ፣ መስዬ ሰላም እግዚአብሔር ከአንቺ ጋር ይሁን አለችኝ። በመጽሐፍ ቅዱስ ጥቅስ ነበር ስታወራኝ የነበረው። ደህና ነኝ አልኳትኝ። ሄድኩኝ ያለችበት ቦታ ድረስ ማለት ነው። ከዛ እንደ አጋጣሚ ሆኖ ከአማራ ክልልና ከትግራይ ክልል እንዲሁም ደግሞ ከኦሮሚያ ክልል ከጅማ አካባቢ የሚያደርጉ አልሰማም።
ሁሉንም ነገር
አዎ፣ ከትግራይ ክልልና ከአማራ ክልል tour የሚያደርጉ እንትን ማለት ዓለም ላይ የሚዞሩ ማለት ነው፣ የሚጎበኙ ምናምን እነሱን አደራጅቼ ጨርሼ ነበረ። ከዛ በኋላ ግን ጠቅላይ ሚኒስትር አብይ አህመድ ይሄንን ነገር አገዱብኝ አለች እና አሁን ፓርላማ ላይ ቀጣይ ወር ንግግር ይደረጋል። ከዛ በኋላ እንደ ጌታ ፍቃድ መስከረም 17 ብሩን መልሳለሁኝ፣ ልጆቼን ይንሳኝ አለች። ከዛ እኔና መብረቁ group ላይ ያስገባናት። እስከዛ ቪዲዮዎቼን private አድርጉልኝ የልጅ እናት ነኝ ምናምን ስትል፣ ከዛ በቃ መብረቁም መስከረም 17 እስኪደርስ ድረስ እንትን ቪዲዮዎቿን private አደረግንላት። ለልጆቹም ስለ 57 ሚሊዮኑ ነው። ሀቡ ቪዲዮ ትስራ፣ ሚኪ ቪዲዮ ይስራ፣ እማውቀው ነገር አልነበረም። ሚኪ ደውሎ
መሲ አንድ ሰው መሆኗን እኔ ማሂ በአካል አይቻት አላውቅም፣ በፎቶ አይቻት አላውቅም። በፀጉር ቤቷ ስምና የፀጉር ቤቷ ሎጎ ነው የማውቀው። በቪዲዮ ወጣ።
አዎ፣ ከዛ በኋላ እኔ ያወራኋትኝ ስለ 57 ሚሊዮን ኢትዮጵያ ውስጥ ከትግራይ ክልል፣ ከአማራ ክልልና ከኦሮሚያ ክልል tour ያደርጋሉ ተብለው እንትን ባሉት ነው። ከዛ ሚኪ በጣም ያላት ናት ምናምን አለኝ። ይሄንን ተነጋገርን። ከዛ በኋላ እየጠበኳትኝ ነበረ። ይሄን ሁሉ ቀን መስከረም 17 ነበር የምጠብቀው። ከዛ በኋላ መጨረሻ ቀን ሚኪን ስልክ አላነሳ አለችው መሰለኝ። ሚኪ እኔ ጋር ደወለልኝና መሲ ማሂ ደወለችልሽ ወይ ሲለኝ አይ አልደወለችልኝም አልኩትኝ። ከዛ እኔ ደወልኩላትኝ፣ መስዬ የጌታ ሰላም ካንቺ ጋር ይሁን፣ እደውል አንዴ መልሼ እደውልልሻለሁ ብላ ዘጋችሁ ጆሮዬ ላይ ማለት ነው። ከዛ መስከረም 17 እኔ ብሩን እንደምትሰጥ ነው የማውቀው። በማግስቱ ጠፋች የሚል መርዶ social media ላይ ሰማው እንደ ማንኛውም ሰው ማለት ነው አውቀው። ስለዚህ ሌባ ግን እኔ መብረቁን በደንብ አድርገን
እኔ ኔትወርክ ከኔ
አውቀው company እንዳላት፣ ከዚህ በፊት ማስታወቂያ አንቺም እንደሰራሽላት ሁሉም እንደሰራላት company አላት።
እኔ ያስተዋወቅኩት ፀጉር ቤት ነው፣ የደላላ አይደለም።
እዛ ነው የሚጨርሱትን ከማንም መብረቁ አልሽ ምን አልሽ ሁሉ የጨራረሱት እዛ ነው እንጂ እኔ የማውቀው ነገር የለኝም።
ይቅርታ፣ ቀላል ጥያቄ እኔ ለሚኪ፣ መብረቁ ቤት ፎቶዋ ተለጥፎ ሲወራ አይተህ ለመሲ ብርጅስቶን ደወልክላት፣ ባለሀብት ነች ካልካት፣ at least ይሄ ቀን ደግሞ
አልደወልኩላትም፣ አልደወልኩላትም፣ አልደወልኩላትም። እኔ ይኸውልህ አልደወልኩላትም። ማይናት ስልኳን አልደወልኩላትም። ማይናት ስልኳን ይኸውልህ ስልኳን የመሲን ብሪጅስቶን ስልክ ስጠኝ አለች፣ ሰጠዋት።
ያው ጠቅላላ ለሁሉም ግልጽ የሆነ ጥያቄ ስለሆነ ነው። ቀላል ነው ጥያቄው። መብረቁ ለጥፎ እንትን ያላት almost ከ20 ቀን በፊት እንደሆነ ይታወቃል። እዚህ ጋር ሁላችሁም እንድትይዙልኝ የምፈልገው መብረቁ ቤት ለጥፎ ፎቶዋን እንትን ሲያደርግ process ኡ ከተደረገ ለበዓል እሷ ጋር ካሳለፍክ፣ እች ልጅ ከሄደችው አንድ ሳምንት ነው፣ ባለፈው ሳምንት ነው ወጣች የተባለው፣ ከ9 ቀን በፊት ማለት ነው። ይሄ ነገር እሱ መብረቁ ለጥፎ ከ20 ምናምን ቀን በፊት ሌባ ነች እያለ ካለና ከለጠፋት የ57 ሚሊዮን ብር ጉዳይ ይዞ ነው መብረቁ ሌባ ነች እያለ የነበረው። ይህ ማለት ሚኪ 57 ሚሊዮን ብር እንዳጭበረበረች መሀሊትን ፎቶዋን ካየ ያውቃል ማለት ነው።
ለእሷ በአካል ካገኛት፣ ማስታወቂያ ከሰራላት እያንዳንዱን ነገር ከእሷ ጋር ግንኙነት አለው ማለት ነው። ይሄ obviously ቀላል ጥያቄ ነው። ምንም ወዲህ ወዲያ ማለት አያስፈልገውም። ምክንያቱም ይህንን ጉዳይ አንስቶ መብረቁ የለጠፈው ከ3 ወር በፊት ቢሆንም እነ መሲ involve ያደረጉት አንድ ወር ነው ብላለች መሲ አይደል? ከአንድ ወር በፊት ነው የለጠፋት። ከአንድ ወር በፊት ከለጠፋት ፎቶዋን ካየ ማህሌት ማን እንደሆነች ያውቃታል ማለት ነው። Already እቺ ልጅ ባለሀብት ነች ብለው ካወሩ ማህሌትን ያውቃታል ማለት ነው። So that ይህንን ነገር ከተነጋገሩ በኋላ አሁን ይሄ ግብ ግቡ ከመጣና ልጅቷ ከሄደች በኋላ ያለው ነገር already ለማስታወቂያው የተከፈለ 1000 ድራሙ ብቻ ነው። እዛ ስትሄድ ለምንድን ነውስ ማህሌት ልትሰጥ የፈለገችው ያንን ብር እዛ እንድትቀመጥ የፈለገችው? አንተ እሷን ልትጠይቃት ልትፈልጋት እንደሄድክና የልጆቹን ጉዳይ ልትጠይቅ ከሄድክ ለምንድን ነው ማህሌት ዋና የጉዳዩ ባለቤት ሌባዋ ሴትዮ 1000 ምናምን 1300 ድርሃም ስትሰጥ ተቀብለህ stay መሆን የፈለግከው? ለምንድን ነው እሷ ስትሰጥ መቀበል የፈለግከው? So ይህንን ነገር ብትመልስልኝ ደስ ይለኛል።
አለ ያለ ፕሮግራሜ መጥቼ በእነዚህ ሰዎች ጉዳይ ነኝ ያለሁት። እስካሁንም ስጠይቃት ነበረ። ሄድኩኝ። ናቲም ደግሞ የሚጠይቃት ጥያቄ አለ። ስራውን አቶ እዚህ ጋራ ወንድሜ ስንት ጊዜ ቁጭ ብሎ እሷን ነው የሚጠብቃት። እያንዳንዱ ሰራተኞቹ ደግሞ እዛ ሄደው መጀመሪያ ቀድመው ደርሰው እኔ already ሰራተኞቹም ቤተሰብ ነበር የሚመስሉ አንድ ላይ ምንም ሴትየዋ የሰራችው cover ሌላ ታሪክ ነው። ሁሉንም ነገር አነካክተዋለች። ይሄን ደግሞ በግልጽ ሰዎቹም የተጭበረበሩትም ሲናገሩ ምን አይነት ሰው ምን አይነት ኃይለኛ ሰው እንደሆነች ታውቃላችሁ ራሳችሁ። ሲቀጥል እዛ ጋራ እኔን አፌን በቃ ያን ጥያቄ አሁንስ አሁን በዚሁ እንሂድ ምናምን የሚባል ጥያቄ እንዳልጠይቃት ነው ይሄን ነገር የሰጠችኝ የማስታወቂያ ገንዘቡን ማለት ነው። እና ያለው ነገር ይሄ ነው። እኔን አሁን በዚህ ጭንቀቴ ላይ ትኩረቱ እኔ ላይ ብቻ መሆን ሳይሆን የሴትዮዋን ጉድ የሴትዮዋን ምን አይነት ኃይለኛነት አስቡ። እዚህ ጋራ እኔ ጠቅላላ ያነካካችኝ ከሀቢባም ጋር ከመሲም ጋር ከሁሉም ጋር ያነካካችኝ ይሄ ፕላን ነው። እኔ ተቀባይነት ስላለኝ፣ እኔ በመልካም ስራ ስለምታወቅ፣ እኔ ብንት ስላል ጠቅላላ አነካክታኝ አሁንም እዚህ ጋር ብቻዬን ነው ያለሁት። አሁን ደግሞ ሁሉም የኢትዮጵያ ሕዝብ ሊነሳብኝ ነው ሀሳቡ ማለት ነው። እኔ በግልጽ ለመናገር ከዚህ ሴትዮ ጋራ ምንም አይነት የሚያገናኝ የጥቅም ግንኙነት የለኝም ከ promotion ውጪ። ካደረኩ ሺህ ዘመን አልፎኛል። እኔ መብረቁ አሁን ራሱ block ኡን ይኸው block ካደረኩ ሺህ ዘመን አልፎኛል። መብረቁን እኔ እናቴን ሰድቦ እናቴን የሸርሙጣ ልጅ ብሎ ሰድቦ block ካደረኩት ቆይቻለሁ። ከኢትዮጵያ ፈርጥጬ የመጣሁት እኮ ገደል ስለከተተችኝ ይህን ጉዳይ ለማጣራት ነው። እኔ የማውቀው ነገር የለኝም እንዴ ስለ 57 ስለምን ትለኛ ተስፋ። እኔ አሁን እኮ ይሄን ጉዳይ እንኳን ያወቅከው አሁን አይደል እንዴ አንተ? እኔ ታውቃለሁ ጥልቀት ጠልቀት አድርጌ
እኔ እኮ አሁን እዚህ ጋር ከሰማነው ነው።
ይሄ ነው አቋሜ። Employment visa ምናምን ምናምን ብላ ሸውዳችሁ ከሀገር ካስወጣቻችሁ እኔን ገደል ልትከት ስለሆነ መሲም ማናገራታለች፣ የሚያውቁም ሰዎች አናግረዋል። አይሆንም ብዬ አረጋጋዋቸው። ከዛ በኋላ ቀጥታ ሴትየዋ ቢደወል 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 የለችም። ቀጥታ ሚዲያ ላይ አንቺ ቤት ተከሰስኩኝ መጥቼ ያለውን ነገር ስለ እማቀው ብቻ ስለማቀው ስለ ላዳ ማስታወቂያው ብቻ አስረዳውኝ ማለት ነው። እኔ ስለ 57 ምናምን ሚሊዮኑ የማቀው ታሪክ የለኝም። እኔ ስላጭበረበረችውም እኔ እግዚአብሔር በሚያውቀው ያንን ቪዲዮ ከሰራው ከ3 ቀን በፊት ከዛሬ አሁን ዛሬ ወይ 3 ቀን 4 ቀን ይሄ ጉዳይ ከመጣ በኋላ አጀንዳው ከመጣ በኋላ ከስንት ቀን በፊት ነው ማቀው ይሄን ጉዳይ። በቃ እሷ አጭበርባሪ መሆኗን አይምሮዬ እንኳን ሊቀበል አልቻለም። ትልቅ company ያላት ምንም ልታደርገኝ አትችልም፣ አዋርዳታለሁ እንዲህ እንኳን ብታጭበረብረኝ ብዬ ነው የከላከችልኝ መረጃ ጋር አድርጌ ያን ማስታወቂያ ሰርቼ እንደዚህ ገደል የገባሁት። እኔ ስለዛ ጉዳይ 5 ሳንቲ የማውቀው ነገር የለኝም። ስለ 57 አጭበርባሪ መሆኗ በዚህ ገብቶ በዚህ ወጥቶ የማውቀው ምንም እንደውም በይበልጥ በዚህ ጉዳይ ሊያውቁ የሚችሏት አጠገቧ የነበሩ ሰዎች ናቸው። እኔ እዚህ አልኖር ምን አልል ተቀባይነቴን በህዝብ ዘንድ ያለኝን እውቅና እኮ ነው እሷ ጠብቃ እንደዚህ አድርጋ እንትን ያለችው ፈልጋ እኔ ጋር የመጣችው። ጠቅላላ ደግሞ እያንዳንዱን ነገር ከኔ ጋር ለማያያዝ ብር እንኳን የለኝም ብላ የማስታወቂያውን ገንዘብ እኔ ነኝ transfer ያደረኩልሽ አይደለም።
የፀጉር ቤቱን ማስታወቂያ።
የፀጉር ቤቱን ማስታወቂያ ብር የለኝም እንኳን ብር የለኝም።
እሺ አንዴ ተረጋጋ። ኤፕሪል 12 ቁጥሯን ላክልኝና መኪናው ቁጥርሽን የላከልኝ ማስታወቂያ ትፈልጋለች ብሎኝ ነው ብዬ አውርቻት፣ አዎ ማስታወቂያ ለፀጉር ቤቴ እንድትሰሪልኝ እፈልጋለሁ ብላ ቪዲዮ ፀጉር ቤቷን ቀርጻ ልካልኝ voice over አድርጌ post አደረግኩኝ። Post ከማ
እንኳን ሳይከፈል ይህንን ስራልኝ አለች። እኔ trust አደርጋታለሁ። ሰው support ታደርጋለች በእርዳታ፣ እዚህ ጋር company አለ። Trust አድርጊያት የኔንም ብር ሳትከፍል ይህንንም እንትኑን የአንቺንም ማስታወቂያ ስጥልኝ አለችኝ። በቃ trust እኔ ሰው እኔ ስላመንኳት ብቻ ለአንቺም transfer አረኩልሽ በራሴ account ያን 100,000 ብር transfer አረኩልሽ። ከዛ በኋላ ያን
እኔ ለሙኒት ጥያቄ መጠየቅ ይፈቀድልኝ፣ ማስረጃ ስለ ያለችውን እንድታቀርብ። አንደኛ አንተ ከማሂ ክፍያ ለመቀበል እኩል ማስረጃ፣ ሁለተኛ ደግሞ አንተ
የአይን እማኞች ናቸው።
Thank you። እሺ መሲ ገብታ ተናግራ መሲ ምን አለች? መብረቁ ቤት ፎቶዋን ሲያይ ሚኪ ነው ደውሎ የነገረኝ አለች። ስለዚህ ሚኪ ደግሞ አይደለም እኔ ለማሂ ነው የመሲን ቁጥር የሰጠሁት። ይሄ ነገር መጥራት የለበትም።
ማስረጃ ሙኒት ለምን አንድ ማስረጃ እንኳን አላሳየሽም እኮ።
የንግግር ማስረጃ ነው ሀቢቢ። እኔ የሀገሪቱን ሕግ አውቃለሁ። እዚህ ጋር ምን ማሰማት እንዳለብኝ ምን ማሰማት እንደሌለብኝ አውቃለሁ።
Okay፣ ስለዚህ
እኔ እዚህ ጋር መናገርና ማሳወቅ የፈለግኩት ዋናው point ኤ መሲ ብሪጅስቶን
ኤምባሲ፣ እኔ ኤምባሲ ገብቻለሁ። በካናዳ ጉዳይ ኤምባሲ ገብቻለሁ።
ማንን አስገብታለች? እሷ ማንን ኤምባሲ አስገብታለች?
እና process ለእኔ ተጀምሯል። የካናዳ process
ሊደረግልህ ልትጨርስ ነው አንተ እዚህ የመጣኸው።
ኧረ አይደለም፣ ይኸውልሽ ሀቢባ፣ ኧረ ስሙ፣ ኧረ የኢትዮጵያ ሕዝብ ስሙ።
ልታጣራ አይደለም። ከወጣህ በኋላ ልንገርህ።
እቺ ሴትዮ ሙኒት የምትባል ይኸውልሽ ከዚህ ሰራተኞቹ ከእዛው አጠገቧ የመሀሌት ፀጉር ቤት ከሚሰሩት ነው መረጃ የሰበሰበችው። 1,600,000፣ no, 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 no።
አሁን እነሱን አሁን
የመኪናዎቹን የላዳሽ የታክሲዎቹን ብር ከፍላለሁ ስላልኩኝ የእነሱንም እንድከፍል ነው መሰለኝ።
እኔ የምነግርህን ስማኝ። እኔ የሰማሁትን የድምፅህን የምንህን ነው የምነግርህ። ይህንን ደግሞ በቦታው ያሰማሉ እኮ እነዚህ አንከስም ካሉት አይደሉም፣ እንከሳሉ ካሉት ሰዎች መሀል ናቸው። እሺ አንከስም ካሉት አይደለም። አንከሱም ያሉት ሰዎች አይደሉም፣ ከከሳሾች መሀል ነው። ይሄን እየነገርኩ ያለሁት
57 ሚሊዮኑ ማለት ነው።
የሳሎን ልጆች እኮ አንከስም ብለዋል። እኔ ከነሱ ጋር ጭራሽ በስልክ እንኳን አልተነጋገርኩም። እዚህ ነው
የማህሌት ናቸው። ይኸውልሽ አሁን እቺ
ማለት አይደሉም። እኔ ከነሱ ጋር ምን ጉዳይ አለኝ?
No, no, no፣ ከነሱ ነው ጠቅላላ መረጃ እንትን ያለችው እና ማለት ነው። ይህንን አሁን እኔን ሊያጠቃኝ ይችላል ተብሎ የታሰበ መረጃ ነው። ይሄ መረጃ ጠቅላላ ከፀጉር ቤቶቹ ነው። መጥተው ደግሞ ይናገሩ። እኔ ይህንን ብር መልሳለሁ ስላልኩ ያንን ብር እኔን ተጠያቂ ለማድረግ ነው።
ጥራቸው። እኔ አላውቃቸውም። አንተ ስለምታውቃቸው አብረሃቸው በዓልን ምንን ምንን ስላሳለፍክ ጥራቸው። እኔ ግን አላውቃቸውም። እዚሁ ጋር ነው ያገኘኋቸው። ባለፈው ሳምንት ተስፍሽ ቤት ምንድን ነው ያልኳቸው? አትፍሩ፣ ስራችሁን ስሩ። Cancellation ከፈለጋችሁ ከ labour ታደርጋላችሁ።
ጠቅላላ የምትባለው 1,600,000 ብር 1 ሚሊዮን ቲቲ የምትባለው ነች ሁሉንም ነገር ለአንቺ ያለች።
ካላገኛችሁ ከእኔ ጋር
እሷ ደግሞ ማለት ነው አይምሯ ተነክቷል መሰለኝ።
መስሎ መውጣት ግዴታው ነው። ይህንን ነው የሚያደርገው።
መረጃ
መሀል ግን አንድ ጉዳት እየደረሰባት ያለች ሴት እማታቀዋ እነዚህ ልጆች ክሱን ሲጀምሩ ጉዳት የሚደርስባት ሴት ልጄ፣ እህቴ፣ ጓደኛዬ እምላት አብራኝ ከነገሮች ጋር የምትጋፈጥ መሲ ብቻ ናት። ያለምንም ጥቅም ያለምንም ነገር ገደል ውስጥ የገባችው ይገባሃል?
ስለዚህ እኔ አሁን እያልሽ ያለሽው የሁሉም ነገር እኔ ነኝ፣ በቃ ዋናው ተባባሪ ነኝ ማለት ነው።
አላልኩም፣ አላልኩም፣ አላልኩም። ሀቢባንም እየጠየቅኳት ነው። አንቺ በምን መልኩ ነው ግንኙነትሽ? ለምን እሷ ላይ ያናድዳትም? አንተ የሚያናድድ ነገር ከእሷ
እኔ No አይደለም። አንቺ የወሰንሽ ያለሽው ካናዳ ልትሄድ ነው። እኔ ካናዳ ልሄድ ነው።
ጠይቂኝና ለእያንዳንዱ ጥያቄ ማስረጃዬን
ከሚኪ ጋር ግንኙነት እንዳላት ይቺ ማሂና ይቺ ሀቢባ፣ sorry፣ ይቺ ማህሌት አንድ አለመሆናቸውን ስራ ውስጥ ብትቀላቅለኝ ኖሮ ሀቢባን ማናት ማሂን ሳላቃት አልሰራም። ኮሚሽኔን ከእሷ ነው የማገኘው። Okay ሚኪ ይሰጥሻል ብላ እንደ ሀቢባ ብታሰጠኝ ይሄ ሌላ ጉዳይ ነው። ግን እኔ ልጆቹን ሳመጣ በዚህ በዚህ መልኩ ተባበሪኝ
እኔ አሁን እኔ
ማስታወቂያ ነው። ማሂ የምትባለዋን ሴትዮ አላቃትም በመልክ። የፀጉር account ቷን ሁሉም ያውቀዋል። Pink profile፣ የፀጉር ቤቷ ሎጎ የፀጉር ቤቷ እንጂ ራሷ ፎቶ አይደለም። ስለዚህ በመልክ ስለማላቃት ማሂ የውበት ሳሎንና ማህሌት የምትባለዋ ከ3 ወር በፊት የሰማኋት ሴትዮ አንድ ግለሰብ መሆናቸውን አላቅም። እንዴት ነው ማላቀው? ፎቶ ስለሌለ።